እየበዙ ነው። በአረቡ ዓለም ላይ ያተኮሩ ጥናቶችን የሚያወጣው የአማድ የፖለቲካ ጥናት ተቋም በቅርቡ ያወጣው ጥልቅ ሪፖርት የዚህ አንዱ ማሳያ ነው። ሪፖርቱ እንደሚለው ከሆነ የአፍሪካ ቀንድ በመስቀለኛ መንገድ ላይ ቆሟል። በኢትዮጵያና በኤርትራ መካከል በአሰብ ወደብ ላይ ያለው ውጥረት እያደገ ነው። ይህ ሁኔታ ቀይ ባህርን ወደ ቀጠናዊና ዓለም አቀፋዊ የግጭት መድረክ ሊቀይረው ይችላል ይላል። ይህ ሪፖርት ለምን አስፈላጊ ሆነ የሚል ጥያቄ ቢነሳ የአሰብ ጉዳይ የኢትዮጵያ የውስጥ ፍላጎት ብቻ ሳይሆን የዓለም አቀፍ የንግድና የደህንነት ጉዳይ መሆኑን ዓለም መቀበል መጀመሩን ያሳያል የሚል ይሆናል። 12% የዓለም የንግድ እንቅስቃሴ በሚያልፍበት የባበል መንደብ የባህር ወሽመጥ አጠገብ የሚገኝ ወደብ ጉዳይ የሁለት ሀገራት ጉዳይ ብቻ ሊሆን አይችልም። ይህ ለእኛ ስጋት ሳይሆን በራስ መተማመንን የሚጨምርልን መሆኑ ልብ ሊባል ይገባል። ታላላቅ የዓለም የጥናት ተቋማት አሰብን መተንተን መጀመራቸው የኢትዮጵያ እርምጃ ታማኒነት ያለውና ሊከሰት የሚችል ክስተት መሆኑን መቀበላቸውን ያሳያል። ከአሁን በኋላ ኢትዮጵያ እርምጃ ትወስዳለች ወይ ብለው መጠየቅ አቁመዋል። አሁን የሚጠይቁት መቼና እንዴት የሚለውን ነው። ሪፖርቱ የሚጠቀምባቸውን ቃላት እንመልከት። የህልውና ጉዳይ፣ ሉዓላዊነት፣ ዓለም አቀፍ ተዋናዮች።